ዳንኤል ክብረት አብይ አህመድ ለውጥ ብሎት ያለወጠው ጾታውን ብቻ ነው። በትላንትናው ዕለት እዚህ ቦታ ታይቷል።
በአማራ ክልል የፋኖ ኃይሎች ወደ ከተማዋ መግባታቸውን ተከትሎ ጠንካራ ውጊያ መቀስቀሱ ተነገረም። በክልሉ አሁንም በተፈጸመ የድሮን ጥቃት ሰዎች ሲገደሉ የከባድ መሳሪያ ድብደባ የአርሶ አደሮችን የተሰበሰበ ሰብል አውድሟል። የብልጽግናው ሹም ደግሞ የስልጣን ጥም ያለባቸው ሊሰነጣጥቁን እየሰሩ ነው ብለዋል። ዝርዝሩ ተዘጋጅቷል። በብልጽግናው መንግስት በኩል እጅ ሰጡ የተባሉ በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች መነጋገሪያ ሆኗል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሰኚ ነጋሳን ሲቀበሉም ታይቷል። በርካታ ታጣቂዎችን አሰልጥኜ አስመረቅኩ ያለው የኦሮሞ ነጻነት ሰራዊት በበኩሉ በቅርቡ በማዕከላዊ ኦሮሚያ ዘመቻዎች ይደረጋሉ ብሏል። ይህንንም ይዘናል። የኢትዮጵያ ሰራዊት አዛዦችና የክልላዊ አስተዳደሩ ኮማንደሮች ለስብሰባ መቀመጣቸው ተነገረም። የመከላከያ ሚኒስትሩ ደግሞ የኢትዮጵያ ወታደሮች ከ27 ቀናት በኋላ እንደ ወራሪ ኃይል ይቆጠራሉ ሲሉ ተናግረዋል። ታደምጡታላችሁ። የአቶ ጌታቸው ረዳ ቡድን በግርግር ሹመት የተሰጣቸውን ሰው አስወጥቷል ሲል በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከሰሰም። የመቀለ ከተማ ምክር ቤት በበኩሉ የጊዜያዊ አስተዳደሩ የወሰደው እርምጃ ህዝቡን ወደ አላስፈላጊ ቁጣና ግርግር የሚያስገባ ነው ሲል ገልጾታል። እንመለከተዋለን። አመራሩ ከእስር ቤት አመለጡ። በሙስና ወንጀል ተጠርጥረው በፖሊስ ምርመራ ላይ የነበሩት ኃላፊ ናቸው ከእስር ቤት አምልጠዋል የተባለው ሌላኛው መረጃችን ነው።
ዳንኤል ክብረት አብይ አህመድ ለውጥ ብሎት ያለወጠው ጾታውን ብቻ ነው። በትላንትናው ዕለት እዚህ ቦታ ታይቷል።
ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኝ።
ነገ የኢትዮጵያን የፖለቲካ ስልጣን በጥንቁልና የሚያምኑ ሰዎች ቢቆጣጠሩት እንዳትጠራጠሩ። ዳንኤል ክብረት ቄጤማውን ጎዝጉዞ ጆሮ ላይ ሰንደል አድርጎ እያንጓለለ ሲል ነው የምታገኘው። ምክንያቱስ እንደ ዳንኤል ክብረት አይነት ልጦች ግንድ ሳይዙ መቆም አይችሉም። ልጥ ያለ ግንድ አይቆምም። አብይ አህመድ ቤት ውስጥ ፍርፋሪ ለማግኘት ወይ እምነት የለሽ መሆን አለብህ እንደ አብኑ በለጠ ሞላ፣ ወይ ደግሞ የብልጽግና ወንጌልን በገሃድ ካልሆነ እንደ ዳንኤል ክብረት እያለማመዱ በውስጥ የግድ መቀበል ግዴታ ነው። የፕሮቴስታንት እምነትን እያልኩ አይደለም፣ የብልጽግና ወንጌልን እያልኩ ነው። እንግዲህ የኢትዮጵያ ኦርቶዶክስ አባቶችን ማዋረድ፣ የነባሩ እስልምና አባቶችን ማቅለል ለዚህ ስልጣን ለመታጨት መስፈርት ነበር ማለት ነው። ነገ ከዳንኤል ክብረት ምን ይጠበቃል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቶች ትክክል እንዳልነበሩ ከዚህ በፊት የኦርቶዶክስ ቤተክርስቲያን ውስጥ ኖረው የወጡ ሰዎች ሲያደርጉ እንደነበሩት ማድረግ ይጀምራል። የሚጠበቅ ነገር ነው። እኔ ልብ ብላችሁ እንድሰሙኝ እፈልጋለሁ። አብይ አህመድ የፋኖ ምት በጠነከረበት ጊዜ ሁሉ አዳዲስ አጀንዳዎችን ሚዲያው ላይ የበተነ አጀንዳ መሸፈን ይፈልጋል። ታስታውሳላችሁ? የአህያ ስጋ ተበልቷል ሲባል የአጀንዳ የት ደረሰ? ምን ላይ ሆነ? ዛሬም የሚፈልገውን ነገር ለማድረግ በአጀንዳ መሸፈንን ትልቅ አጀንዳ አድርጎ ነው እየመጣ ያለው። እንግዲህ ጉዳዩን ወደዚህ ያመጣሁት አብይ አህመድ ቤት ውስጥ የህዳር አህያ ሆነህ ለመስራት መስፈርቶቹ እነዚህ ናቸው ለማለት ብቻ ነው። ኦቦ ዳንኤል ክብረት nagaatti bulaa።
በአማራ ክልል የፋኖ ኃይሎች ወደ ከተማ መግባታቸውን ተከትሎ ጠንካራ ውጊያ ተቀሰቀሰ። በክልሉ አሁን በተፈጸመ የድሮን ጥቃት ሰዎች ሲገደሉ የከባድ መሳሪያ የአርሶ አደሮችን የተሰበሰበ ሰብል አውድሟል። የብልጽግናው ሹም ደግሞ የስልጣን ጥም ያለባቸው ሊሰነጣጥቁን እየሰሩ ነው ብሏል። ጦርነቱ በሁሉም የህብረተሰብ ክፍሎች ላይ ተነጻጻሪ ቀውስን ያስከተለ ቢሆንም አርሶ አደሩ ደግሞ ቀዳሚው ተጎጂ ሆኗል። ይጦሩኛል ብሎ ያሳደጋቸው ልጆቹን ባለፉት የመበልጸግ ዓመታት ለውትድርና አሊያም ለታጣቂዎች እየሸኘ የቀጠለው የክልሉ አርሶ አደር ዓመት ሙሉ የለፋበትን ማሳ ብልጽግና በላከበት ሰራዊት ከባድ መሳሪያ ሲነድ እየተመለከተም ነው። ከቀናት በፊት በደቡብ ወሎ ፀሐይ መውጫ አካባቢ ነዋሪ የሆኑትና ሰባት ቤተሰቦቻቸውን በግብርና ስራ የሚያስተዳድሩት አርሶ አደር የገጠማቸውም ይኸው ነው። የደረሰ ሰብላቸው መሰብሰቢያ ማሽን ይልክላቸው ዘንድ ይጠብቁት የነበረው መንግስት ሞርተር ልኮ የጤፍ ክምራቸውን ሲያጋይ ተመልክተው ከዚህ በኋላ ምን ቀረኝ ሲሉም ይደመጣሉ።
የጤፍ ክምር ማለት ነው። አሁን እንደተከመረ መጠጋት አልተቻለም። እንዲያለ ቡክ ብሎ ነደደ። ውሃ ምናምን ብናረግበት ማለት ነው። በቃ እንዲያለ ሙሉ በሙሉ እንዲያለ ከሰል ሆነ፣ ነደደ ማለት ነው። ሰው መቅረብ አልቻለም። ያው በጣም አስቸጋሪ ስለሆነብን ቡክክ ብሎ ቀረ እዛው። እንግዲህ በኋላ እኔ ምን አውቃለሁ? እንግዲህ እኔ መላው ጠፍቶኝ ነው እንጂ እንግዲህ የማወራው እኔ ምን አውቃለሁ? ደግሞ ፈጣሪ።
በክልሉ የሚፈጸሙ ተደጋጋሚ የድሮን ጥቃቶች ደግሞ ሌላኛው የዚህ ጦርነት ገጽታዎች ናቸው። በጦርነቱ ሳቢያ 45 ሆቴሎቿ ስራ ያቆሙባት፣ በርካታ ቱሪስቶች ከአድባራትና ገዳማቱ የነጠፉባት ላሊበላም በቅርብ ርቀት ላይ በሚገኘው ብልባላ ተብሎ በሚጠራው ስፍራ ላይ ነው የአሁኑ የድሮን ጥቃት የተፈጸመው። ትናንት ምሽት በተፈጸመው በዚህ የድሮን ጥቃት እንቅልፍ ላይ የነበሩ አዛውንትን ጨምሮ ሰዎች ስለመገደላቸው ቢገለጽም የጉዳቱ መጠን ግን በውል ማወቅ አልተቻለም። ከሰሞኑ በዚሁ ዞን ዳውንት አመዲት ተብሎ በሚጠራ ስፍራ አሸዋ ጭኖ በነበረ ተሽከርካሪ ላይ ተሳፍረው የነበሩ፣ ወደ ዋድላም ተጉዘው ተመዝግበው ሲመለሱ የነበሩ ተማሪዎችና መምህራኖቻቸውን ጨምሮ በደርዘን የሚቆጠሩ የአካባቢው ነዋሪዎች መገደላቸው የሚታወስ ነው።
ጨጎማ አካባቢ ሲኖ አሸዋ የጫነ ንጹሐን ዜጎች፣ ተማሪዎች ከዋርላ ሄደው ተመዝግበው የመጡት ጭምር መምህር፣ ወዛደሮች የተጫነ ብዙ ተጨፍጭፏል። ህዝብ በስቃይ ላይ ነው ያለው። የገበያ አገልግሎት የለም። የኑሮ ውድነቱ በጣም ህዝቡ የተሰቃየ ነው። የመኪና የተሽከርካሪ እንቅስቃሴ የለም። ለቅሶ አካባቢ የተጎዱትን ለመቅበር ድሮን ታንዣብባለች።
እንዲህ ያሉ ሰላማዊ ዜጎች የሚገደሉበትን ጥቃት የብልጽግናው ሰዎችና ጀነራሎቻቸው የጽንፈኛው ስብስብ እንደመሰስን እያሉ ቀጥሏል። የሆነው ሆኖ በክልሉ ጦርነቱ በሱዳን ድንበር አካባቢዎችና በከተሞች ጭምር በሚደረግ ውጊያ እንደቀጠለ ነው። የፋኖ ኃይሎች እንደ መተማ ዮሐንስ ያሉ የድንበር አካባቢዎችን ለመያዝ፣ የመንግስት ኃይሎች ደግሞ የሱዳን ኮሪደርን ለመቆጣጠር ከሰሞኑ የሚያደርጉት ውጊያ አንዴ ሞቅ ሌላ ጊዜ ቀዝቀዝ እያለ ነው የቀጠለው። ዛሬ ከባድ ውጊያ ከተቀሰቀሰባቸው አካባቢዎች ውስጥ በሰሜን ሸዋ ዞን ሸዋሮቢት ከተማ የተከፈተው ይገኝበታል። የፋኖ ኃይሎች ንጋት አካባቢ ወደ ከተማ በመግባት እንሰርቱ ጤና ጣቢያ፣ ጫሬ ኬላ በተባሉ አካባቢዎች የመንግስት ኃይሎች መገኛዎች ላይ የከፈቱትን ተኩስ ተከትሎ ነው ውጊያው የተቀሰቀሰው። የደረሰው የጉዳት መጠን ግን በውል አልታወቀም። ያም ሆኖ ለሰዓታት ከአዲስ አበባ ወደ ደሴ ከዛም ወደ ትግራይ ክልል የሚወስደው መንገድ ተዘግቶ እንደነበር ለማወቅ ተችሏል። ከትናንት በስቲያ የአማራ ክልል 70% ቀበሌዎችን እኛ ነን የምናስተዳድረው ያሉት ምክትል ርዕሰ መስተዳድሩ አብዱ ሁሴን ዛሬ ደግሞ አቶ አገኘው ተሻገርን ይዘው ጎንደር ናቸው። ከቅርብ ጊዜ ወዲህ የብልጽግናው ሹማምንት በፈረቃ ደጋግመው በሚጎበኟት ጎንደር ሆነው ያደረጉት ንግግር ደግሞ የስልጣን ጥም ያላቸው ሊሰነጣጥቁን፣ አማራንም ከሌሎች ብሔረሰቦች ጋር ሊነጣጥሉ እየሰሩ ነው የሚል ሆኗል። በብልጽግናው መንግስት በኩል እጅ ሰጡ የተባሉ የኦሮሚያ ክልል ውስጥ የሚንቀሳቀሱ ታጣቂዎች መነጋገሪያ ሆኗል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሰኚ ነጋሳን ሲቀበሉም ታይቷል። በርካታ ታጣቂዎችን አሰልጥኜ አስመረቅኩ ያለው የኦሮሞ ነጻነት ሰራዊት በበኩሉም በቅርቡ በማዕከላዊ ኦሮሚያ ዘመቻዎች ይደረጋሉ ብሏል። ይህንን ተከትሎ እንደሆነ ግልጽ ባይሆንም ዛሬ በምዕራብ ሸዋ ዞን አምቦ ከተማ ዙሪያ ተከታታይ የተኩስ ድምጽ ግን ይሰማ እንደነበር ነዋሪዎቹ ገልጿል። ከሰሞኑ አቶ ሽመልስ አብዲሳ ሰኚ ነጋሳ ከተባሉ ሰው ጋር ፈረምኩት ያሉት ስምምነት መነጋገሪያነቱ ቀጥሏል። የነጻነት ሰራዊቱ ከመንግስት ጋር ሲሰሩ በመገኘታቸው ባለፈው ዓመት የተባረሩ ናቸው ያላቸው ግለሰቡ ብልጽግና ለፕሮፓጋንዳ እየተጠቀመባቸው ነው ሲል ማሳወቁ ይታወሳል። ለዚህ ማሳያ በሚመስል መልኩ ሰኚ ነጋሳ ባለስልጣናትን እየዞሩ ሲያናግሩ፣ የብልጽግና ፏፏቴዎችንና ብልጭልጭ መብራቶችን ሲጎበኙም እየታዩ ናቸው። ዛሬም ከአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጋር ሲነጋገሩ ተስተውሏል። ከንቲባዋ እጅ የሰጣችሁ እንኳን ወደ ሰላም መጣችሁ ሲሉም ነው የገለጹት። የትናንት የብልጽግናው ልሳናት ሰፊ ሽፋን ያገኘው መረጃ ደግሞ በርካታ የሸኔ አባላት እጅ ሰጡን የሚለው ነው። እነዚህ እጅ ሰጡ የተባሉት ታጣቂዎችም ምግብ ሲያበሏቸውና በመኪና ጭነው በየመንገዱ ሲያዞሯቸው ታይቷል። የመከላከያ ሰራዊቱ ደግሞ በምዕራብ ሸዋ ዞን የሸኔ አመራርና ታጣቂዎች እጅ ሰጡኝ ሲል ነው የገለጸው። ከነዚህ እጃቸውን ሰጡኝ ካላቸው የቡድኑ አመራሮች መካከል የጊዶ ገሌሳ አመራር ከቤ ጋዲሳም በጫካ ስሙ ኤራ ጎሬ ይገኝበታል ሲልም አክሏል። ይህን የእጅ ሰጡ በተለይም በሽመልስ አብዲሳ አስተዳደር በኩል በስፋት የተሰራጨውን መረጃ በተመለከተም የኦሮሞ ነጻነት ሰራዊት ምላሹን ሰጥቷል። ማንን ለማሳመን እንደሆነ ግልጽ ባይሆንም ሽመልስ አብዲሳ ራሱ አሰልጥኖ አሰማርቶ ንጹሐንን ሲፈጅበት የቆየው የሸኔ ታጣቂ ኃይልን መልሶ ወደ ማዕከል በመሰብሰብ የኦሮሞ ነጻነት ሰራዊት እጅ ሰጠኝ ለማለት ዝግጅት ላይ ይገኛል ይላል ምላሹም። ነገሩ በፍጥነት የተቀነባበረ ይመስላል።
ከኦሮሞ ነጻነት ሰራዊት ተባረው ላገዛዙ እጅ የሰጡ ግለሰቦች ምንም ሰው ይዘው አልመጡም የሚሉ በውስጥም በውጭም የሚነሱ መከራከሪያዎችና ቅሬታዎችን ለማለዘብ የተሰራ ድራማ መሆኑን ግን እናውቃለን ይላል። በኦሮሞ ነጻነት ሰራዊት ውስጥ ያሉ አባላት ግን በማዕከላዊ ሸዋ ዞንን ጨምሮም በመላው ኦሮሚያ በቅርቡ የሚሰሩትን ታሪክ አብረን የምናየው ይሆናል ያለው የነጻነት ሰራዊቱም አዳዲስ ምልምሎችን ሲያሰለጥን ቆይቶ ዛሬም ማስመረቁን ነው የገለጸው። አቶ ጀዋር መሐመድ ከቀናት በፊት በኦሮሚያ ክልል በተናጠል ታጣቂዎችና አመራሮች ወደ ሰላም ገቡ ማለት በርካታ የተከፋፈሉ የታጠቁ ቡድኖችን እንዲፈጠሩ አድርጎም ግጭቱን የሚያባብስ ይሆናል፣ ጥቅል የሆነ ድርድርና ስምምነት ለመድረስ እንቅፋት የሚፈጥር ነው ሲሉ መግለጻቸውም የሚታወስ ነው። የአቶ ጌታቸው ረዳ ቡድን በግርግር ሹመት የተሰጣቸውን ሰው አስወጥቷል ሲል በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከሰሰም። የመቀለ ከተማ ምክር ቤት በበኩሉ ጊዜያዊ አስተዳድሩ የወሰደው እርምጃ ህዝቡን ወደ አላስፈላጊ ቁጣና ግርግር የሚያስገባ ነው ሲል ገልጿል። በትግራይ ክልል በሁለቱ የፖለቲካ ቡድኖች መካከል ያለው ሰጣ ገባ እንደቀጠለ ነው። ከሳምንታት በፊት በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ለመቀለ ከንቲባም ሲሾም ከቀናት በፊት ደግሞ አቶ ጌታቸው ረዳ ሌላ ሁለተኛ ከንቲባን ሹመውላት ወደ አስተዳድሩን በሰዎች ታጅበው ሲገቡ ታይተው ነበር። ይህንን ተከትሎ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትና የከተማዋ ምክር ቤት ምላሽ ሰጥቷል። ቡድኑ ሲል የገለጸውን በአቶ ጌታቸው ረዳ የሚመራውን የጊዜያዊ አስተዳደሩን በተመለከተ ሲጠቅስም የህዝብ ውክልናን የያዙ ምክር ቤቶችን እውቅና በመንሳትና ውሳኔዎቻቸውን በመጣስ በማናለብኝነት ምስለኔዎችን በመሾም አስተዳደራዊና ህዝባዊ ስራዎችን እያደናቀፈ ይገኛል ሲል ከሷል። የአቶ ጌታቸው ረዳ ቡድን ህገ መንግስት ላይ የተቀመጠውን የህዝብና የመንግስት ከፍተኛ መገለጫ የሆነውን የህዝብ ተወካዮች ምክር ቤትን በመጣስ በህዝብ ላይ አምባገነንነትን ለመጫን በሙሉ አቅሙ በመንቀሳቀስ ላይ ይገኛልን ብሏል። በህዳር 23ም በመቀለ ምክር ቤት የተሾሙትን አመራር በግርግር ከጽህፈት ቤቱ በማስወጣት በራሱ ምስለኔ የአስተዳድሩ ጽህፈት ቤት ለመቆጣጠር ሞክሯል ሲል ያክላል። ህገወጥ ሙከራው ከግለሰባዊ አምባገነንነት የሚነሳ ነው ያለው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አባላቱ ትግላቸውን አጠናክረው እንዲቀጥሉ በማስታወስ የጸጥታና የፍትህ አካላት ህጋዊ ተጠያቂነት ህግና ስርዓትንም እንዲያስከብሩ በማለት ጥሪ አቅርቧል። ድርጅቱ በመግለጫው ለአቶ ጌታቸው ረዳ ሰጥቷቸው የነበረው የፕሬዝደንትነት ውክልናን አንስቶም በፕሪቶሪያው የሰላም ስምምነት መሰረት እንዴትና በማን እንደሚተኩም ከፌዴራሉ መንግስት ጋር እየተወያየበት እንደሚገኝም በድጋሚ አስታውሷል። አቶ ጌታቸው ረዳ የቀድሞ ፕሬዝደንት ነኝ አይደለሁም የሚለውን ከፖሊስ ጋር እንነጋገርበታለን፣ ያኔም ግልጽ ይሆንላቸዋል ሲሉ ከሰሞኑ ምላሽ መስጠታቸውም የሚታወስ ነው። በተመሳሳይ የመቀለ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴም በአቶ ጌታቸው ረዳ ሰሞነኛ ሹመት ላይ ምላሽ ሰጥቷል። የትግራይ ጊዜያዊ አስተዳደር የምክር ቤቶች ሉዓላዊ ስልጣን በመጣስ የወሰደው እርምጃም ህዝቡ ወደ አላስፈላጊ ቁጣና ግርግር የሚያስገባ መሆኑን በመገንዘብ በዚሁ በህገ መንግስት ጥሰት የተሳተፉ አካላትን በህግ እንዲጠይቃቸው ጥሪ እናቀርባለን ይላል መግለጫው። የመቀለ ፖሊስ አመራር በህገ መንግስት የተሰጠው ተግባርና ኃላፊነትን ወደ ጎን በመተው የፈጸመው ህገወጥ ተግባር በማስተካከል በምክር ቤቱ የተሾሙት ከንቲባ ረዳይ በርሀ ሳይውሉ ሳያድሩ ስራቸውን እንዲሰሩና አገልግሎትም እንዲሰጡ እንዲያደርግ እንጠይቃለን ሲልም ነው ያከለው። የኢትዮጵያ ሰራዊት አዛዦችና የክልላዊ አስተዳደሩ ኮማንደሮች ለስብሰባ መቀመጣቸው ተነገረ። የመከላከያ ሚኒስትሩ ደግሞ የኢትዮጵያ ወታደሮች ከ27 ቀናት በኋላ እንደ ወራሪ ኃይል ይቆጠራሉ ሲሉ ተናግሯል። የኢትዮጵያ ሰራዊት በጎረቤቶች ብቻ ሳይሆን በዓለም በርካታ ሀገራትም በሰላም አስከባሪ ኃይልነት ይፈለግ ከነበረበት አሁን ይውጣልን የሚል ዘመቻ ወደሚከፈትበት ወቅት አሸጋግሮታል። የብልጽግናው መንግስት የዲፕሎማሲ ኪሳራ። ፊልድ ማርሻል ብርሃኑ ጁላም ጠቅላይ ሚኒስትር አብይ አህመድንም የከሸፈ ከዋና ከተማ በ40 ኪሎ ሜትር ርቀት ላይ ታጣቂዎች የሚንቀሳቀሱበትን ስርዓት የሚመሩ ግለሰቦች በሚለው ንግግራቸው የሚታወሱት የሶማሊያ የመከላከያ ሚኒስትር አብዱል ቃድር መሐመድ ኑር የኢትዮጵያ ሰራዊት ላይ ያነጣጠረ ምላሽ በድጋሚ ሰጥቷል። በከትናንት በስቲያው ቃለ ምልልሳቸው ከአንድ ወር ባነሰ ጊዜ ውስጥ የኢትዮጵያ ሰራዊት ሶማሊያን ለቆ መውጣት አለበት፣ ከፈረንጆቹ ጥር 1 ጀምሮ በግዛታችን ውስጥ የሚገኝ የኢትዮጵያ ወታደርም እንደ ወራሪያችን ይቆጠራል በሚል ነው በድጋሜ ሲዝቱ የተሰሙት። ይሁን እንጂ በሺዎች የሚቆጠረውና በሶማሊያ የሚገኘው የኢትዮጵያ ሰራዊት የማይወጣ ከሆነ ምን ያደርጋሉ የሚለውን ግን አልገለጹም። ሚኒስትሩ ከሶማሊያ ፌዴራላዊ አስተዳደር ጋር ፍጥጫ ውስጥ ወደ ገባው የጁባላንድ አስተዳደር ራስ ካምቦኒ አካባቢ የገባው ወታደር አልሻባብን ለመዋጋት የተላከ ነው ሲሉም መሐመድ ማዶቤ ላይ ይዘምታል መባሉን አስተባብሏል። ይሁን እንጂ ባለፉት ተከታታይ ቀናት በሌላኛዋ የጁባላንድ አስተዳደር ክፍል ጌዶን ተቆጣጥሮ የሚገኘው የኢትዮጵያ ሰራዊት አዛዦች ከማዶቤ የጸጥታ ኃይሎች ኮማንደሮች ጋር መምከራቸው ታውቋል። ዶሎና ጌዶ ላይ የተደረጉት እነዚህ ስብሰባዎች የፌዴራል ኃይሉ እንቅስቃሴና የኢትዮጵያ ወታደሮች ሚና ላይ ያተኮሩ እንደሆኑም ነው የተነገረው። የኢትዮጵያ ወታደሮች ማዶቤ ራሳቸውን በክልሉ ፕሬዝደንትነት ያስመረጡበትን ምርጫ ለማስተጓጎል የተጓዙ ናቸው የተባሉ የሶማሊያ ወታደሮች ዶሎ ኤርፖርት ላይ አስረው የነበረ ቢሆንም አሁን በሁለቱ ኃይሎች መካከል ግጭት የሚያገረሽ ከሆነ የዛ አካል ይሆናሉ ተብሎ ግን አይጠበቅም። አመራሩ ከእስር ቤት አመለጡ። በሙስና ወንጀል ተጠርጥረው በፖሊስ ምርመራ ላይ የነበሩት ኃላፊ ናቸው ከእስር ቤት አምልጠዋል የተባለው። በማዕከላዊ ኢትዮጵያ ክልል የሀዲያ ዞን የቀድሞ የፋይናንስና ኢኮኖሚ ልማት መምሪያ ኃላፊ የነበሩት አቶ ጥላሁን ሞላም ስልጣንን ያላግባብ በመጠቀም ወንጀል ተጠርጥረው በሕግ ጥላ ስር ውለው በፖሊስ ምርመራ እየተጣራባቸው ካሉበት ፖሊስ ጣቢያ ማምለጣቸው የተነገሩም። አቶ ጥላሁን በሙስና ወንጀል ተጠርጥረው ከታሰሩበት ከሀዲያ ዞን ፖሊስ መምሪያ ከእስረኞች ማቆያም ህዳር 8 2017 ዓ.ም በግምት ከምሽቱ 2 ሰዓት አካባቢ አምልጠው መጥፋታቸውንም የዞኑ የፖሊስ መምሪያ ይፋ አድርጓል። በዕለቱ የጥበቃ ተረኛ የፖሊስ አባሎችም ከዚህ ጋር በተያያዘ በቁጥጥር ስር እንዲውሉ ተደርጓል ተብሏል። ፖሊስ ተጠርጣሪውን በቁጥጥር ስር ለማዋል የቅርብ የሚባሉ ሰዎችን ጭምር እየመረመረ እንደሚገኝናም እስካሁን ግን ምንም አይነት ፍንጭ ማግኘት እንዳልቻለም ነው የገለጸው። ትናንት አንድ የህዝብ ተወካዮች ምክር ቤት አባል መንግስታዊ ሙስናም ተቋማዊ መሆኑን አንስተው አሁን ሙሰኞች የምንበላው ጉቦ አንሶናልና የጉቦ መጠንን የሚጨምርልን አዋጅ ይውጣልን እንዳይሉ ነው ስጋቴ ሲሉ የስርዓቱን ሌብነት ሲያብራሩ ተደምጠው ነበር። ጠቅላይ ሚኒስትር አብይ አህመድ ግን እኔ ከኢትዮጵያ ሕዝብ አንድ ብር አልሰርቅም በሚለው ንግግራቸው እንደዚሁም ምንም ሳንሰርቀው 24 ሰዓት እንደምንሰራለት ያውቃል በሚለው ገለጻቸው ነው የሚታወሱት።
ለኢትዮጵያ ሕዝብ በኩራትና በእምነት መግለጽ የምፈልገው አንድ ብር ከዚህ ምስኪን ሕዝብ እኛ አንሰርቅም። አንድ ብር። የኢትዮጵያ ሕዝብ አስተዋይ ነው። ሳንሰርቀው 7 ቀን ስንሮጥ እንደምንሰራ ያውቃል። ብናበላሽ እንኳን ከአቅም ማነስ እንጂ ሆን ብለን እንደሆነ ያውቃል። የትኛውም ጫፍ ያለው፣ by the way፣ ፌስቡክ ላይ ያለው ኢትዮጵያ አይደለም። የትኛውም ወረዳ ብትሄድ የኢትዮጵያ አርሶ አደር የእሱን ጎተራ እየሞላ እንደሆነ ያውቃል። የትኛውም ድሃ እናት በተቻለ መጠን ቤቷን ለመጠገን እንደምንሞክር ታውቃለች።